ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው እንግዲህ በመረጃ አይደለም የመጣሁትኝ፣ ይቅርታ። ዛሬ ቪዲዮዬ ወይም ደግሞ መልእክቴ የተጠየኩትን ጥያቄዎችን ለመመለስ ነው። ምክንያቱም ቤሩት ውስጥ አሁን ሁላችንም እንደምናውቀው ቤሩት ያሉ እህቶቻችን በጣም በአስቸጋሪ ሁኔታ ላይ ነው ያሉት። ያ ማለት ደግሞ ነፃ እየሰሩ ብር በማያገኙበት ሁኔታ ላይ ነው ያለው። እሱን በተመለከተና ያኔ በፓስፖርት እድሳት ፓስፖርት ጊዜ አልቋል፣ ደርሶ መልስ እችላለሁ ወይ፣ ብቻ በአጠቃላይ የተጠየኩትን ጥያቄዎች ነው እንግዲህ የምመልስላችሁ ማለት ነው። ወደ መጀመሪያ ጥያቄ ሲሄድ እንግዲህ ስንት ግራም ወርቅ ይዘን መሄድ እንችላለን? ይሄ መጠን የወጣለት ነገር የለም። እስካሁን ያገኘሁት ነገር የለም። እርግጠኛ ነኝ እንግዲህ መጠን እንኳን ቢኖረው መጠን ያለፈ ወርቅ ይዘን የምንገባበት አቅም ያለን አይመስለኝም። ምናልባት አቅም የሚኖራቸው ልጆች አሉ። ግን ይህን ያህል የተጋነነ ነው የተባለ ወይም ደግሞ ለፍተሻ ይደረግ ወይም ደግሞ ይሄ ይጣራ የሚባል የተጋነነ ወርቅ ይዘን እንደማንገባ ተስፋ አድርጋለሁ። ስለዚህ ምናልባት የእጅ፣ የአንገት፣ የጆሮ ከሶስት ከአራት በላይ ይዘን መግባት እንችላለን። ምክንያቱም እኔም ይዤ ገብቻለሁ። ያው እንደሚታወቀው ያለፍኩበት ነገር ነው። አንድ ጣት ይዤ ገብቻለሁ። የጆሮና ሁለት የአንገት ይዤ ገብቻለሁ። ያ ደግሞ ምንም አይነት ጥያቄ የመጣብኝ ነገር የለም ማለት ነው። እህታችን እንግዲህ እየተመለሰልሽ ይመስለኛል። የወርቅ መጠን ይሄን ያህል ተብሎ ግምት የወጣለትን ያለ አይመስለኝም። ስለዚህ ይዘሽ መግባት ትችያለሽ ማለት ነው። በሁለተኛው ደረጃ ደግሞ ብር ይዘን መተን ዶላር እዛ መዘርዘር እንችላለን ወይ? ምክንያቱም በብዙ social media ዎች እየተናፈሰ ያለው በህገ ወጥ መንገድ ብር አትዘረዝሩም እየተባለ ነው የሚባለው። እውነት ነው። ብር አትዘረዝሩም፣ ህገ ወጥ ከተያዘ ብራችን ይወረሳል። ግን ብር መዘርዘሩ አልቆምም፣ እየተዘረዘረ ነው። በሚገርም ሁኔታ ዶላር 53 ገብቶ ነበረ። ዛሬ 51 ብር ገብቷል። ዛሬ ላይ መረጃው እንደደረሰኝ ማለት ነው። እና መመንዘሩ ይመነዘራል። ነገር ግን ለበዓሉ ተብሎ ከ51 እስከ 56 ዶላር ደርሶ ነበር ለበዓሉ ተብሎ ግን ነገር ግን ዛሬ ላይ 51 ብር ገብቷል ማለት ነው። ይህንን የምናደርገው ግን ጥንቃቄ በተሞላበት መንገድ ነው ማድረግ የምንችለው ማለት ነው። እና transfer ማድረግ ስለምንችል የሚመነዝርን ሰው ወዲያው ባንክ ስር ከቶልን እኛ እዛው መቀባበል እንችላለን። ወይም ደግሞ ያው እንደሚታወቀው በአሁን ሰዓት forged ብር ወይም ደግሞ ህጋዊ ያልሆነ ብር በጣም እየተስፋፋ ስለሆነ የምመክራችሁ ባንክ እንዲያስገባላችሁ እሱን ማድረግ ነው። እንደኔ ምርጫ እኔ ብሆን የማደርገው ነገር ማለት ነው። ምክንያቱም አንዴ ዘርዝራችሁ ከሄዳችሁ በኋላ ያንን ሰው ላታገኙት ትችላላችሁ። ባንክ ቤት ሄዳችሁ ባንክ ቤት ካስገባላችሁ ግን ያ ነገር ትክክል ከሆነ በምንም አይነት ከሱ ጋር አትጋጩም ወይም ደግሞ ብራችሁ አይበላም ማለት ነው። የኔ መልእክት ይሄ ነው። እንደኔ እኔ ማደርገውን ነገር ቢኖር transfer ቢያደርግላችሁ መልካም ነው እላለሁኝ። ዶላር እንግዲህ በሚገርም ሁኔታ በ50 አልፏል ማለት ነው። ስለዚህ ማንኛውም ሰው ብራችሁን ይዛችሁ መጥታችሁ መዘርዘር ትችላላችሁ። እንግዲህ ለተጠየቅኩት ጥያቄ ነው። ሌላኛው ደግሞ ፓስፖርቴ እንግዲህ ቀኑ አልፏል፣ እንዴት ነው የማሳድሰው? ደርሶ መልስ መሄድና መምጣት እንችላለን ትኬት ቆርጣችሁ ለምትሉት፣ አዎ፣ በደርሶ መልስ ትኬት ራሱ ሲቆረጥላችሁ መምጣት ካልቻላችሁ ወይም ደግሞ ሕጉ ከቆመ መሄድ እንጂ መምጣት አትችልም ብሎ የ office የትኬቱ office ቢሮ ይነግራችኋል። ትኬት ስትቆርጡ ማለት ነው እንጂ ዝም ብሎ ትኬት ደርሶ መልስ ማትችሉ ከሆነ ትኬት አይቆርጡም ማለት ነው። ችግር ካለ ወይም ደግሞ መሄድ ብቻ ከሆነ መመለስ አትችሉም የሚባል ሕግ ከወጣ የትኬት ቢሮ ስለሚነግራችሁ ይሄ የሚያሳስብ ነገር አይደለም። ግን ትኬት ቢሮ ደርሶ መልስ ይቻላል ማለት ነው። ሌላኛው ደግሞ ኤርፖርት ተዘግቷል፣ ማዳሜ አትሄጂም ብላኝ ነው ብለው እንግዲህ የተለያየ ምክንያት ለሚያቀርቡት ማዳሞች እንግዲህ ሊለቁን ስላልፈለጉ ወይም ደግሞ ሊለቋችሁ ስላልፈለጉ ነው እንጂ ኤርፖርት በጭራሽ እንግዲህ ይሄንን ልሰራም የተገደድኩበት በጣም በተደጋጋሚ message ላይ እያየሁ ነው። ኤርፖርት መቼ ነው የሚከፈተው? ኤርፖርት ተዘግቷል ተብሏል። አልተዘጋም። ኤርፖርት ሰው እየተመላለሰበት ነው። በየቀኑ ከቤሩት የገቡ ልጆችን እንግዲህ እያየሁ ነው። ምክንያቱም ኤርፖርት ቢዘጋ ይሄን ያህል ሰው ገባ ተብሎ እንግዲህ ወሬው አይመጣም ነበረ። ስለዚህ ኤርፖርት አልተዘጋም። ኤርፖርት ስራውን እየሰራ ነው። ስለ ፓስፖርቱ ደግሞ ያው 6 ወር ሳይሞላው በፊት ሄደን ማሳደስ አለብን ማለት ነው። 6 ወር ካለፈ ያው ትንሽ ያው እንዳይዘገይብን እንዳይቆይብን መሳፈር ከፈለግን ከ6 ወር በፊት ብናሳድስ ተጠቃሚ ወይም ደግሞ ጥሩ ነው ብዬ ነው እንግዲህ እኔ የምመክራችሁ ማለት ነው። ፓስፖርታችን ከ6 ወር በፊት ሳያልቅ፣ 6 ወር ሳይሞላው፣ ሊያልቅ 6 ወር ሲሞላው ሄደን ብናሳድስ ተመራጭ ነን ላለሁኝ። ሌላው እንግዲህ የብር ጉዳይ ያው በብዛት የሚመጣልኝ ጉዳይ ነው። ይሄን ያህል ብር አለኝ፣ ይሄን ያህል ብር አለኝ። እኔ እረዳለሁኝ። ምክንያቱም ቤሩት ውስጥ የኖርኩበትና ያሳለፍኩት ነገር ስለሆነ የቤሩትን ጉዳይ በጣም ስለምረዳ በተቻለን አቅም እንግዲህ ጄኔራል ቆንስላው ጽሕፈት ቤቱ በቤሩት እንደሚታወቀው በእንደዚህ አይነት መንገድ እርዳታ አያደርግም። እንደ ሳውዲና እንደ ኩዌት እንደተለያዩ ቦታዎች ቆንስላው ጎበዝና ጠንካራ ቢሆን ኖሮ የብዙ እህቶቻችን እንባ ወይም ደግሞ የብዙ እህቶቻችን ጉልበት ሜዳ ላይ ፈሶ አይቀርም ነበረ። እንደ እድል ሆኖ ደግሞ ቤሩት ላይ ያሉት የቆንስላ ጄኔራል ጽሕፈት ቤቱ ምንም እርዳታ ስለማይሰጡን ወይም ደግሞ እርዳታ ስለማያደርጉልን የእህቶቻችን ጉልበትና እንግዲህ ጊዜያቸውን ብራቸውን እንዲበላ ተደርጓል ማለት ነው። ቆንስላው ጄኔራል ጽሕፈት ቤቱ ጎበዝ ስላልሆነ ወይም ደግሞ ጠንካራ ስላልሆነ ለእኛ መቆም ስላቃተው እንጂ ጎበዝ ቢሆን እንደ ማንኛውም ወንድ ቤሩት ውስጥ እኮ የባንግላዴሽ፣ የፊሊጲን ምናምን ብዙ ብዙ ኤምባሲዎች አሉ። የእኛ ብቻ ነው አይደል ችግር እየተወራ ያለው። ስለዚህ ይሄንን በተደጋጋሚ ሳትሰለቹ እንትን ማድረግ አለባችሁ፣ መጻፍ አለባችሁ። ስልክ ቁጥር ከስር አስቀምጥላችኋለሁ። ፈጣሪ ከእናንተ ጋር ይሁን፣ ፈጣሪ ይርዳችሁ እያልኩኝ እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁ እኔ በዚህ ልሰናበት።